ከ36 ሰዓታት እልህ አስጨራሽ ፍለጋ በኋላ አንድም ሰው በሕይወት ማግኘት አልተቻለም። በቻይና ጓንግዚ ግዛት ላይ የተከሰከሰው ቦይንግ 737-800 አውሮፕላን እስካሁን በምን ምክንያት አደጋው እንደደረሰበትም አልታወቀም። 132 ተሳፋሪዎችን የያዘው የአውሮፕላኑ ስብርባሪ አካላትን ከማግኘትና በአካባቢው ከነበረ የደህንነት ካሜራ ከተገኘው አውሮፕላኑ ወደ ታች እየተምዘገዘገ ሲወርድ ከሚያሳይ ምስል ውጭም እስካሁን የአውሮፕላኑ ጥቁር ሳጥን ወይም black box ን ጨምሮ ተጨባጭ የሚባሉ መረጃዎች አልተገኙም። የሰዓታት ምርመራዎችም ፍንጭ አልሰጡም። የአውሮፕላኑን አደጋ ተከትሎም የቻይና መንግስትና የቦይንግ አውሮፕላን አምራች አይናቸውን በአደጋው ዙሪያ ላይ አድርገዋል። ቦይንግ ባለፉት ዓመታት እንደ ኩባንያ ፈታኝ ወቅቶችን አሳልፏል። በተለይ በቦይንግ 737 ማክስ ሁለት አደጋዎችና በኮቪድ-19 ወረርሽኝ ምክንያት ገቢው አሽቆልቁሏል፣ ስሙም ጎድፏል። በኢንዶኔዥያና በኢትዮጵያ በቦይንግ 737 ማክስ አውሮፕላኖች ላይ በደረሱ አደጋዎች ምክንያት ማክስ የተሰኙ አውሮፕላኖች ከበረራ ታግደው ቆይተዋል። አሁንስ ቦይንግ 737-800 Next Generation ወይም የቀጣዩ ትውልድ የተሰኘው አውሮፕላን እንደ አውሮፓውያኑ አቆጣጠር በ2019 ኤርሴፍ የተሰኘ ተቋም ይፋ ባደረገው ሪፖርት በአውሮፕላኑ ላይ አደጋ የመከሰት አንጻሩም ከ1 ሚሊዮን በረራዎች 0.07 ብቻ ነው። አውሮፕላኑ በአውሮፓውያኑ 1998 ወደ አገልግሎት ሙሉ በሙሉ ከገባ ወዲህ እንኳን ያስተናገዳቸው አደጋዎች ጥቂት ናቸው። እንደ አውሮፓውያኑ በ2018 የዚያው አውሮፕላን ሞዴል የሆነው ቦይንግ 737-700 የሞተር ማቀዝቀዣው ላይ በተፈጠረ ችግር በአውሮፕላን ውስጥ የነበረ አንድ ግለሰብ በጭስ ታፍኖ ሕይወቱ አልፏል። በዚሁ ዓመት በመጥፎ አየር ምክንያት በርካታ ቦይንግ 737-800 አውሮፕላኖች ከጉዞ ተስተጓጉለዋል። በ2020 በኢራንም በአየር ላይ በሚሳኤል ከመመታቱ ውጪ በዚሁ ዓመት 2020 በህንድ የደረሰውና 21 ሰዎች የሞቱበት አደጋ አውሮፕላኑ ያስተናገደው ነው። ምንም እንኳን ምርመራዎች የአደጋው ምክንያት የአውሮፕላኑ አብራሪ ቸልተኝነት መሆኑን በኋላ ቢያረጋግጡም፣ እናም አውሮፕላኑ በአዲሱ ሞዴል ቦይንግ 737 ማክስ ለመተካት እየተንደረደረ ቢሆንም የሚተካውን የማክስን ያህል እንኳን የከፉ አደጋዎችን አላስተናገደም። ሆኖም ግን በ2018 በሞተሩ ችግር ምክንያት አንድ ግለሰብ ላይ የደረሰውን ሞት ተከትሎ የብሔራዊ ትራንስፖርት ደህንነት ቦርድ በሞተሩ ላይ ማሻሻያዎች እንዲደረጉ ምክረ ሀሳብ ሰጥቶ በቦይንግም company ማሻሻያው ተቀባይነት አግኝቶ ነበር። በቦይንግ አውሮፕላን ላይ በርካታ ጽሑፎችን ያሳተመው የአቪዬሽን ጉዳዮች ጸሐፊ አለን ፒተር እንደሚለው ግን ቦይንግ ከሁለቱ የማክስ አውሮፕላን አደጋዎች በኋላ ያስተናገደውን ያህል ባይሆንም በሚቀጥሉት ጊዜያት ፈተናዎች ሊያጋጥሙት ይችላሉ። ከማክስ አውሮፕላን አደጋ በኋላ የማክስ ስሪት አውሮፕላኖቹ ለ20 ወራት ታግደዋል። ቦይንግ አውሮፕላን የገዢዎቹና ትዕዛዝ ሰጪዎችም ቁጥር በግማሽ ቀንሷል። በዚህ ምክንያት በ10 ቢሊዮን ዶላሮች የሚገመት ኪሳራም እንደደረሰበት ነው። ቦይንግ የዚህን ያህል አይሁን እንጂ ስጋቶች እንዳረበቡበት ግን የኒውዮርክ የአክሲዮን ገበያ ይጠቁማል። በጥቂት ቀናት ልዩነት ውስጥ የቦይንግ የአክሲዮን ገበያ በ5.3 ዝቅ ብሎ ታይቷልና። ከዚህ ባሻገር ግን በተለይ የአውሮፕላኑ አደጋ የምርመራ ውጤት በቦይንግ የአውሮፕላን አምራች ሀገር አሜሪካንና አውሮፕላኑ አደጋ በደረሰባት ሀገር ቻይና መካከል ውዝግብን ይዞ ብቅ ሊል እንደሚችልም እየተነገረ ነው። አደጋው በቻይና እንደመድረሱ የአደጋውን ምርመራ የሀገሪቱ ሲቪል አቪዬሽን አስተዳደር ይመረምረዋል። ቻይና ይህን ለማድረግ ዝግጅቷን ስለማጠናቀቋም እየገለጸች ነው። ነገር ግን በዓለም አቀፉ መመሪያ መሰረት አሜሪካም የምርመራ አካል የሚሆኑ ወኪሎችን የመላክ መብቷ አላት። ቦይንግ ግን ከንድፈ ሐሳብ ጀምሮ እስከ ምርት ድረስ አምራቹ አሜሪካ ነችና ከቦይንግ company፣ ከሞተር አምራቹ CFM እንዲሁም ከአሜሪካ የአቪዬሽን ተቆጣጣሪዎችና የቴክኒክ አማካሪዎች የምርመራ ቡድን አባላት እንደሚሆኑ የታሰበ ሲሆን የብሔራዊ ትራንስፖርት ደህንነት ቦርድም የምርመራ ቡድን አዋቅሯል። እናም የአደጋውን ምክንያት ለማወቅ አውሮፕላኑ ከተከሰከሰበት አካባቢ የሚወሰዱ መረጃዎችና የጥቁር ሳጥኑ መረጃዎችን ሊያጠናክሩ ይችላሉ። ይሁን እንጂ የሁለቱ ኢኮኖሚ ተገዳዳሪ ሀያላን አገራት የአሜሪካና የቻይና የምርመራ ቡድን አባላት በምርመራው ውጤት ላይ ተመሳሳይ አቋም ስለመያዛቸው ያጠራጥራል ተብሏል። የሆነው ሆኖ ግን ቦይንግ ገበያው ሊፈተን ይችላል። የአውሮፕላኑ አደጋ የምርመራ ውጤትም ረዘም ያለ ጊዜ ይጠይቃልና ከዚህ የምርመራ ውጤት ቀደም ብሎ በአሜሪካና በቻይና መካከል የጥፋተኝነት ጣት መቀሳሰሮች ሊኖሩ እንደሚችሉ ተነግሯል።